ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በዛሬው ቪዲዮ ደግሞ እንዴት connect ያደረግነው WiFi password ማግኘት እንችላለን የሚለውን ነው ማሳያችሁ። አንዳንዴ ቤታችሁ ውስጥ ዋይፋይ አለ። ዋይፋዩ ላይ connect ታደርጉና በጣም ለብዙ ወራት ከመጠቀማችሁ የተነሳ password ኡን ትረሱታላችሁ። So የተረሳን password or connect አድርገነው መጀመሪያ ኮምፒውተራችን ላይ or ስልካችን ላይ የቆየና የተረሳ WiFi password ኡን እንዴት ማግኘት እንችላለን የሚለው ሲሆን፣ ሁለተኛ ደግሞ አንዳንዴ እንግዳ ሁናችሁ ሆቴልም ሊሆን ይችላል፣ ሰው ቤትም ሊሆን ይችላል፣ ስትሄዱ WiFi password ስትጠይቁ አንዳንድ ሰው ደስተኛ አይደለም password ኡን ለመናገር። So ምን ያደርጋል? ስልካችሁን or ኮምፒውተራችሁን ይቀበልና password ኡን connect አድርጎ WiFi ውን connect አድርጎ ይሰጣችኋል። So አንዴ connect ካደረጋችሁ በኋላ ግን password ኡን ማግኘት በጣም ቀላል ነው። እሱም መንገድ ነው የማሳያችሁ ዛሬ። በኮምፒውተር አንድ ሁለት አይነት መንገዶች አሉ፣ አሳያችኋለሁኝ። እንደዛ ሞባይል ላይ አሳያችኋለሁኝ። ለምሳሌ already WiFi ዩ ላይ connect አድርጋችኋል። ዋይፋዩን እየተጠቀማችሁት ነው፣ ግን password ኡን አታውቁትም። ምናልባት ከቆይታ የተነሳ ረስታችሁታል፣ or ደግሞ ሰውየው አልነገራችሁም፣ connect አድርጎ ነው የሰጣችሁ እንትን ኮምፒውተራችሁን or ስልካችሁም ማለት ነው። So ለምሳሌ እዚህ ጋር እዩት፣ የኔ ኮምፒውተር ዋይፋይ ላይ connect አድርገዋል። Let's say connect አድርገው ነው የሰጡኝ፣ አላውቀውም password ኡን። እንዴት ማግኘት እችላለሁኝ ነው። ሁለት አይነት መንገድ አሳያችኋለሁኝ። አንደኛው መጀመሪያ ምን ታደርጋላችሁ? ዋይፋይ ምልክቱ ላይ ትሄዱና right click አድርጋችሁ network and internet setting የሚለውን ትመርጣላችሁ። ከዛ network and internet setting ስትመርጡ automatically connect ያደረጋችሁት ዋይፋይ ስሙን ከነ እንትኑ ያመጣላችኋል፣ ከነ properties ያመጣላችኋል። አሁን ለምሳሌ የዋይፋዩ ስም እዚህ ጋር አለ፣ property እዚህ ጋር አለ፣ data usage አለ። ከዚህ password ኡን ለማወቅ ምን ታደርጋላችሁ? ቀጥታ ሂዳችሁ properties የምትለው ላይ click ታደርጋላችሁ። Properties የሚለውን ስትመርጡ ወደ ታችኛው ብዙ አማራጭ ያመጣላችኋል። ወደ ታች ትሄዱና key WiFi, I mean view WiFi security key የምትላለች፣ እሷ ላይ ሂዳችሁ ቀጥታ view የሚለው ምልክት ስትነኩት የ WiFi ውን password automatically እዚህ ጋር ያሳያችኋል። ይህ የመጀመሪያው መንገድ ነው። ይህም በመጠቀም connect ካደረግነው። ይሄኛው መንገድ ግን የሚሰራላችሁ already ከ WiFi ውን እየተጠቀማችሁት ካላችሁ ነው። ግን አንዳንዴ ደግሞ ሌላ ቦታ ሄዳችሁ ትጠቀማላችሁ። ስድስት ሰባት ቦታ connect አድርጋችኋል። ከ10 በላይ WiFi save የተደረጉ አለ ኮምፒውተራችሁ ላይ። እንዴት ማግኘት እንችላለን የእነሱን password የሚለውን ደግሞ አሳያችኋለሁኝ። So ከዚህ በፊት የተጠቀማችሁትን WiFi password ለማግኘት ደግሞ CMD or command prompt የሚለውን መንገድ እንጠቀማለን ማለት ነው። እሱ መንገድ ላሳያችሁ። ከዚህ በፊት የተጠቀምናቸው WiFi ዎች password ኣቸውን ለማግኘት በ command prompt በኩል or በ CMD በኩል ለማግኘት መጀመሪያ start የምትለውን ትነካላችሁ ኮምፒውተራችሁ ላይ። ከዛ በኋላ CMD ብላችሁ ስትጽፉ command prompt application ኑ ይመጣላችኋል። እሱን ትከፍታላችሁ። Command prompt specially ለ security፣ ማንኛውም አይነት security ለመስራት በጣም በብዛት የምንጠቀምበት application ነው። By default operating system ስትጭኑ አብሮ የሚመጣ application ነው። አሁን ይህም በመጠቀም እንዴት ከዚህ በፊት connect ያደረኩትን ኮምፒውተር፣ I mean WiFi ዎች ማግኘት እችላለሁ፣ password ማግኘት እችላለሁ የሚለውን ላሳያችሁ። መጀመሪያም ብላችሁ ትጽፋላችሁ netsh space wlan space show space profile ብላችሁ ትጽፉና ኢንተርን ስትነኩት ከዚህ በፊት connect ያደረጋችሁባቸው ዋይፋዮች እንዳለ ስማቸውን list ያደርግላችኋል። እና ከነዚህ ውስጥ የትኛውን ነው የምትፈልጉት? አንደኛውን ትመርጣላችሁ። ከዛ በኋላ password ኡ ማግኘት በጣም ቀላል ነው። So ለምሳሌ እኔ የዚህኛውን MKK የሚለውን password ረስቼዋለሁ። ከዚህ በፊት connect አድርጌ password ኡን ግን አሁን የለኝም፣ አላውቀውም። የእሱን password ለማግኘት ምን ታደርጋላችሁ? እንደገና እንደ ቅድሙ ትጽፋላችሁ። Netsh wlan space show space profile space then የ WiFi ዩ ስም ከነዚህ ውስጥ እንዳለው capital letter ከሆነ capital፣ small ከሆነ small፣ dash ካለው dash፣ at ካለው at፣ ምንም ሳታስቀሩ። ለምሳሌ እኔ ይሄኛውን MKK የሚለውን ለማወቅ ስለፈለግኩኝ እሱን password ለማወቅ MKK ብዬ ጽፋለሁኝ። እያያችሁ አሁን ለምሳሌ M capital ነው። So M capital KK፣ ከዛ እንደገና space ትሉና key is equal to፣ space አሰጡም እዚህ ጋር፣ key is equal to clear ብላችሁ ትጽፉና enter ትላላችሁ። ያኔ list ያደርግላችኋል። Profile information ኑ፣ connectivity setting ኡ፣ security setting ኡ። ቀጥታ security setting ጋር ስትሄዱ ከታች key content የምትላለች፣ ያችኛዋ የምታሳያችሁ save የተደረገው Password ማለት ነው። ስለዚህ ከአሁን በኋላ MKK የሚለው ዋይፋይ ስታገኙ ይሄኛውን password በማስገባት በሌላ device ም መጠቀም ትችላላችሁ። እነዚህ ሁለት መንገዶች እንዴት የረሳናቸውን የ WiFi password ኦች ማግኘት እንችላለን የሚለውን የሚያሳዩ ናቸው። ይሄ በኮምፒውተር ነው። በሞባይል ደግሞ